አሁን እኔ እሱ አንተ አሁን
ኔትወርክን አስተካክል አንተ።
አስተካክዬዋለሁ። መጣሁኝ አይደለ?
አዎ መጣ።
አዎ። አሁን እኔ መልስ አለኝ። ጥያቄው ጠይቀኝ፣ መልስ መመለስ እችላለሁ።
የትኛው ጥያቄ ነው የምጠይቅህ?
ለምንድን ነው የአንተ ንግግር መኪና ያልሆነው ካልከኝ እኔ መልስ አለኝ። አንተ ግን መልስ መስጠት ካልቻልክ ወይ መልሱ ንገረኝ በለኝ።
እንዴ አሁን አንተ እያልከኝ ያለው ስማኝማ፣ አንተ ዝም ብለህ አሁን ዝም ብሎ የሌለ
አንተ አንድ ሲደመር አንድ እኩል ይሆናል ሁለት ነው ብለህ መልስ መመለስ ካቃተህና እኔ መልስ ካለኝ እኔ ነው መጠየቅ ያለብህ ወይስ አይ ሁለት አይደለም ብለህ ነው መሟገት ያለብህ?
እስቲ መልስ ስጠን። እሺ መሟገቱ ውስጥ አንግባ፣ መልስ ስጠን።
የእኔ ቃል መኪና ሊሆን ያልቻለው ባህሪ ስለሆነ ነው። ባህሪ እዚህ ውጣ እዚህ ግባ የምትለው ነገር ስላልሆነ ነው መኪና ያልሆነው።
ባህሪ ማለት ምን? አትችልም ብያለሁ እኮ።
የኔ ቃል አልኩ፣ የኔ ቃል ባህርይ ነው። ባህሪ አሁን እኔ የምናገረው ድምፅ ወይም ደግሞ ይሄ ቃሌ ለአንተ የገባሁ ልክ ቃል ባህርይ ነው እንጂ እዚህ ውስጥ ግባ እዛ ጋር ሂድ የምትለው ነገር አይደለም አልኩ።
ባህሪ ምንድን? እንዴት ነው ቃል ባህሪ ልታደርገው የቻልክ?
የአንተ ንግግር ለአንተ ምንህ ነው ንገረኝ።
መግለጫ።
አሁን እኛ ስለ እግዚአብሔር ቃል ነው የምናወራው እኮ።
No, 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 no፣ እኔ ስለ ሰው እያወራሁኝ ነው። የአንተ ንግግር ለአንተ ምንህ ነው?
ቃሌ ነው።
ወደ
ስለዚህ አሁን የሰው የሰው አሁን የኔ ቃል ልንገርህ፣
ምንድን ነው ቃሌ ነው ማለት? ቃል
ናቲማን አንዴ ሁለታቸው ያውሩ።
አሁን ብዙ ቃላት አሉ። የሰው ቃል የሚባል አለ፣ የመላእክት ቃል።
የአንተ አሁን የምትናገረው ለምሳሌ ጌታ መሳይ ብለህ ብትጠራ ያ የተጠራኸው ድምፅ ምንድን ነው?
ልንገርህ፣ ስማኛ፣ የኛውን ማለት እስቲ ግልጽ አድርገው።
አንተ እየተናገርክ ያለው ንግግርህ ምንድን ነው? ይሄ አንተ የምትናገረው አሁን ያለው ንግግር ምንድን ነው?
ቃል ነው።
ምንድን ነው ቃል?
ድምፅ ነው። ቃል
ቃል ምንድን ነው?
ድምፅ ድምፅ።
የኔ የፍጥረት ነው። ለዛ ብትን ነው፣ ከመሰማት ውጭ ምንም አቅም የሌለው ቃል ነው።
ለምን ሆነ? እኔ እኮ አሁን አንተ ከቃል ከእግዚአብሔር ቃል ጋር አታገናኘው። እኔ እኮ አንተና እኔ እያወራን እኮ ነው። የአንተ ቃል አንተ ትፈጥረዋለህ ወይስ አትፈጥረውም?
አልፈጥረውም። እንዴት ፈጥሯል?
ለምንድን ነው የማትፈጥረው?
ከራሴው ጋር የነበረ ነው በልቦኔ።
ስለዚህ ባህሪ ማለት ይሄ ነው። በቃ አንተ ልትፈጥረውም ልታጠፈው የማትችለው ነገር ባህሪ ይባላል። ይሄ እዚህ ውስጥ ግባ እዚህ ጋር ሁን የማትለው ነገር በሙሉ ባህሪ
ስለዚህ
ባህሪ አይቀየርም?
ነው የሚባለው። መጀመሪያ
ባህሪ አይቀየርም።
አንተ ይሄ የመብላት የመረበሽ የምናምን ነው እንደ የምትወስደው?
አይ ሰው አይደለ? እሱን ነው እኮ አንተ ማሰብ ያለብን። ለምንድን ነው ወደ ሌላ ውስጥ የምትገባው?
አይደለ? አሁን ይሄ ባህሪና እኔ እያልኩ ያለሁት ባህሪ በጣም የተለያዩ ናቸው።
የት ሆነህ ነው ይሄ አሁን አንተ የምትለኝ ባህሪ የት ሆነህ ነው ያየኸው? አንተ ያለው ሰው ነህ፣ እየተነፈስክ ነው።
በጣም ጎበዝ፣ በጣም ጎበዝ፣ በጣም ጎበዝ። ዛፎች ህይወት አላቸው ወይስ ህይወት የላቸውም?
እርብነት አይ ናታን።
ቆይ ቆይ ቆይ፣ አይ ባህሪ አሁን ባህሪ ላይ ምን አልክ መሰለ? ባህሪን አልገባህም። ሰው ስንት አይነት ባህሪ ያለው አልክ?
አሁን ወደ መጽሐፍ ቅዱስ ግባ። አሁን ወደ መጽሐፍ ቅዱስ ግባ።
የመረበሽ የመራብ የምናምን ባህሪን ቆይ ቆይ በእናትህ አንድ ኧረ ቆይ ቆይ በእናትህ ከከበደ ከበደኝ በል።
ተው ተው እሱን። የጅሎች
አይ እሱን በቃ አይ በቃ በመጽሐፍ ቅዱስ ቃል ከሆነ በሱ እንትን እንበል።
ዛፍ ቆይ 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 ቆይ፣ ዛፍ
መጽሐፍ ቅዱስ
ካልሆነ እኛም እንተኛ።
ነፍስ ነው ያለው ወይስ ህይወት ነው ያለው?
ለምን ናቲ ናቲማን ተደማመጡ፣ ሁለታቸው ያውሩ።
ዛፍ ነፍስ ነው ያለው ህይወት ነው ያለው? እቺ ንገረኝ።
አይ እሱ ከሌላ እኮ ነገር ጀመረ።
አሁን ወደ መጽሐፍ ቅዱስ ግባ እስቲ። መጽሐፍ ቅዱስ የሆነ እንትናችን
ወደ መጽሐፍ ቅዱስማ እኮ በደንብ እንትን እያልኩ እኮ ነው፣ እያሟሻውክ ወደ አንተ እንድመጣልህ እኮ ነው። ዛፍ ነፍስ ነው ያለው ወይስ ህይወት ነው ያለው?
ቀጥታ እስቲ ወደ ቃሉ ግባ።
ዛፍ ነፍስ ነው ያለው ህይወት ነው ያለው? ይሄን ንገረኝ።
ኦ ዛፍ በእናትህ።
ዛፍ ወይም እጽዋት ህይወት ነው ያላቸው ነፍስ ነው ያላቸው? ንገረኝ።
የጅሎች መንደር ቶ ይሄ ዛፉን ቶ እና ወደ መጽሐፍ ቅዱስ
እኔ አልተወውም። የማትችል ከሆነ ውጣ፣ ውረድ ታች።
አይደለም ቤትህ ነው።
ውረድ ውረድ ታች። አይደለም ይለኛል እንዴ? መመለስ ከቻልክ ነው ከኔ ጋር የምታወራው። አውቃለሁ ብለህ ከገባህ ባህሪ ሳታቅ ከኔ ጋር ልታወራ መምጣት የለብህም ሲጀመር ማለት ነው። ናቲ ዛፍ ህይወት ነው ያለው ወይስ ነፍስ ነው ያለው?
ኧረ ተው በእናትህ።
ዛፍ ነፍስ ነው ነፍስ ወይም ህይወት እንዳለው አታውቅም?
አሁን ስለ መጽሐፍ ቅዱሱ ቃል እንወያይ።
እሺ እሺ
ወይኔም እንትን ልውረድ።
ወደዛ ልውሰድህ። እኔ እግዚአብሔር ተናጋሪ ነው፣ በዛ ንግግሩ ሁሉም ነገር አስገኚ ነው ብዬ ነው አንዳንድ የተረጎምኩልህ። ቃል ስጋ ሆነ ሲባል ቃል ባህሪ ነው። በመጀመሪያ ስጋ የሚሆን ነገር እዚህ ውስጥ ግባ ውጣ የሚባል ነገር አይደለም። ለአብርሃም የተነገረው የተስፋው ቃል ተፈጸመ ማለት ነው። ልክ ለአንተ ቅድም መኪና ገዝቼ ልክ ሰጥቼሃለሁ ቃል ስጋ ሆነ እንደተባለ ተግባራዊ ሆነ ለማለት ነው። በቃ ሌላ ነገር የለውም። ከዚህ ውጭ የተረጉማለሁ ካልክ ጥያቄ እጠይቅሃለሁ ማለት ነው። አንተ ከዚህ ውጭ ነው
እሺ፣ አካላዊ ቃል መሆኑን አንድ ጥቅስ ልስጥህና አንድ ጥቅስ ላንብብልህ።
አትስጠኝ፣ አትስጠኝ። እኔ ጥያቄ እጠይቃለሁ፣ አንተ ጠይቀኝ። እኔ በተረጎምኩት መሰረት የፈለግከው ጥያቄ
አሁን ስለ ቃል ነው እያወራን ያለ ነው። አንድ ጥቅስ ልስጥና እኔም ልውጣ። ቆይ አንዴ።
ጥቅስ አትስጠኝ። ጥቅስ ለምን ትሰጠኛ? ጥቅስ ከሰጠኝ እኮ እኔ ሌላ ጥቅስ እሰጣለሁ። ጥቅስ በጥቅስ ነው የሚፈርሰው እኮ፣ ምንም አዲስ ነገር የለውም።
አንተ ብትን ባህሪ ምናምን ስላልክ አሁን አንድ እንትን ላሳየህና እሱን ጠቅሼ የለ እኔም
ላኢላሃ ኢለላህ። ዮሐንስ 1:14 ቃል ስጋ ሆነ ሲባል ለአብርሃም የተነገረ የተስፋ ቃል ተፈጸመለት ወይም ተሰጠው ማለት እንጂ ቃል ስጋ ሆነ የሚባል ነገር ሲጀመር የለም ነው። በትርጓሜ የተቀመጠ ነው።
እሺ፣ አሁን
ሲጀመር ቃል ባህሪ የዚህ ግባ እዚህ ውጣ የሚባል ነገር አይደለም። ነገርኩህ እኮ ከዚህ ውጪ ነው። አይ ያቺ ቃል
እሺ የቱ ጋር ነው የሚለው? የአብርሃም ምናምን የሚለውን አሳየኝ። እዛው ዮሐንስ ወንጌል ላይ የአብርሃም እንዲህ እንዲህ ተፈጽሞለታል የሚለውን ንገረኝ።
ለአብርሃም የተነገረ የተስፋ ቃል አይደለም እንዴ ክርስቶስ?
ክርስቶስማ ራሱ ቃል ነው እንጂ ቀዳሚ ቃል ነው እንጂ ያለ አብርሃም ተስፋ
ለአብርሃም የተነገረ ለአብርሃም የተነገረ የተስፋ ቃል ነው አይደለም?
እሱ
ይህ የተስፋ ቃል ለአብርሃም ለዘሩ ተነገረ አልተነገረም?
አሁን አንዳንዴ ቃል ኪዳንና ቃልን አትቀላቅል።
ኧረ በለው። እሺ፣ ለአብርሃም ቃል ኪዳን ተነገረለት ተነገረለት አልተነገረለትም?
እሺ አሁን ስለ ቃል ልንገርህ። ዮሐንስ 19 ራዕየ ዮሐንስ አንድ ይስማኝና
እሺ ኧረ ራዕይ ዮሐንስ ጋር ምናምን ነገር እኔ አልፋና ኦሜጋ ነው የሆነ ነገር የሚለው ጋር አትውሰደኝ፣ ወይም ደግሞ ደሙ ምናምን ነገር።
አልፋና ኦሜጋ ሳይሆን ይሄ ስለ ቃል ነው የምነግርህ።
ገባኝ።
ዮሐንስ 19 13 ላይ ከ12 ጀምሮ ላንብብልህ።
ስለ ቃል አሁን ለምን ትሸሻለህ?
እዛ ለምን ትሄዳለህ?
አታንብብልኝ።
ናቲ?
ለምን ትሸሻለህ ነው?
በቃ እዚሁ ለምን አጨርስም?
ለምን ትሸሻለህ?
አየሸሹ አይደለም ምንም እኔ
ካልሸሸህ እኮ
ይኸኛውን መልስለት።
ልግባባችሁ አልቻልኩም።
ዮሐንስ 1 አስራ አራት
ለአብርሃም የተገባለት ለአብርሃም የተገባለት
ቆይ ቆይ።
ዮሐንስ 1 14 እኮ ነገርኩህ።
ቃል ኢየሱስ ካልሆነ ምንድን ነው?
በጣም ጎበዝ። ዮሐንስ 1:14 አንተ ቃል ስጋ ሆነ ሲባል ያ ቃል
ቃል ስጋ ሆነ ማለት አምላክ ሰው ሆነ ነው። በቃ ከዚህ ውጭ ሌላ ትርጓሜ የለውም።
አዎ ገባኝ እኮ። አምላክ ሰው ገባኝ። ትክክል እኮ ነህ። አምላክ ሰው ሆነ ካልከኝ እኮ አልኩ። አምላክ ሰው የሆነው በምንድን ነው ነው? ሁሉም ነገር የሆነው በአምላክ ነው። አምላክ ሰው የሆነው በምንድን ነው? ንገረኝ። አምላክ ሰው የሆነው በምንድን ነው?
እንዴ ራሱ ተዋህዶ ነዋ። ከሰማይ ወርዶ ትስቃለህ እንዴ?
ማን ነው ከሰማይ ያወረደው?
ራሱ ነዋ። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይላል።
ኧረ ናቲ ተው።
ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም የሚለው ለክርስቶስ ነው እኮ፣ አዲስ ነገር የለውም።
አዎ እኮ ክርስቶስ ቀድሞኑ እኮ በምድር አይኖርም ነበር።
አሁን እኔ ያ ክርስቶስ ራሱ እኮ እግዚአብሔር እኮ ነው አይደለ እንዴ? ቃል እግዚአብሔር ነው በሚለው concept ውስጥ ያ ራሱ ወጣ።
ኧረ በጫጫ በለው በእናትህ። መቼም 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 ማስረጃ የላቸውም። ምንም ዝም ብለው ይደክማል።
ለምን መሰላችሁ? አሁን ጥያቄ በቃ ይፈጠርበታል። ገብቶሃል አይደለ? ጥያቄ ነው መፍጠር፣ ጥያቄ መፍጠር ነው።
ግልጽ ነው። በቃ ትክክል።
እንቅልፍ አይተኛም። ለምን የቱ ጋር እንደመጣ አሁን ያኛው የገባህልኝ ቃል ፈጸምክልኝ ላለ ማለት በዛችሁ ሰዓት ለምን አታረገውም?
ይገርማል።
እኔ የዛሬ ዓመት ገብቼ እላለሁ።
እኮ የዛሬ ዓመት ለምን ሄደ ነው?
ገብቷችኋል? የዛሬ ዓመት የዛኔው ለምን አላረክልኝም አለኝ። ስለ ተስፋ ቃል ለአብርሃም የተነገረው የተስፋ ቃል እኮ ከስንትና ስንት ጊዜ በኋላ ነው የሆነው አይደለም? የፈለገው ሰው ይመጣል፣ ይሄን ጥያቄ ትጠይቁታላችሁ። ቃል ስጋ በምን ሆነ ትሏለህ። በቃ።
ተው። ላይፍ ምን እንዳሳቀኝ ታውቃለህ? ራሱን ተዋህዶ ነው አለኝ። ተደባልቆ ማለት ነው።
እሱማ እኮ ያው ተዋሃደ የሚለው እኮ አምላክ ሰው ሆነ፣ ሰውም አምላክ ሆነ ነው። ወይም አምላክ ሰው ነው፣ ሰው አምላክ ነው ለማለት ነው። ያ የሆነው ያ ያዋሃደው ራሱ ማን ነው ነው? የተዋሃደው የት ነው?
በቃ እሱን ጥያቄ ነው ዋና ትልቁ መስመራችን ይሄ። ማነው ያዋህደው ነው በቃ።
አዎ፣ ራሱ ተዋህደው ራሱ ተደባለቀው ከሆነ ሁሉም ነገር የሚያደርገው ደግሞ እሱ ራሱ ነው።
ማን ነው?
ገብቷል? እሱ ራሱ ቃል ስጋ ሆነ ነው የሚለው እንጂ ተዋሃደ አይደለም። ተዋሃደ አይደለም። ቃል ምን ሆነ? ስጋ ሆነ። ስጋ ያደረገው ማን ነው?
ስጋ ሆነ።
ሁሉም ነገር ቅድም ልክ እንደነገርኳችሁ ነው። አሁን ለምሳሌ የተለያየ የጥራጥሬ አይነት አንድ ወፍጮ አላችሁ። የተለያየ የጥራጥሬ አይነት አምጥታችሁ ያ ወፍጮ ወደ ዱቄት የሚቀይረው ያ ወፍጮ ብቻ ነው። ያ ወፍጮ ራሱ ወደ ዱቄት የሚቀይረው ማን ነው ነው? ዱቄቶቹ መቀየር አይችሉም። ገብቷችኋል? እነዛ ጥራጥሬዎች ይሄን ማሽን ወደ ዱቄት መቀየር አይችሉም።
ትክክል። ናቲ፣ አይ ናቲ።
ይሄ በቃ ከመንገድ አሳተኝ ብሎ ነው የበረረው።
በቃ ትልቅ ጥያቄ ተፈጠረባቸው ሁለታቸውም ላይ።